ሰላም፣ ሞላ እባላለሁ። ከዚህ በፊት የሰራሁት ራሴን ያስተዋወቅኩበት የመጀመሪያ ቪዲዮ ላይ ቃል እንደገባሁላችሁ ከዚህ በኋላ በተከታታይ የእናንተን የእንግሊዝኛ እውቀትና ችሎታ ሊያሻሽሉ የሚችሉ በጣም ጠቃሚ ቪዲዮዎች አዘጋጅላችኋለሁ። ስለዚህ በዚህ በዛሬ የመጀመሪያ ቪዲዮአችን መሰረታዊ የሆኑ ነገሮችን አስጨብጣችኋለሁ። ከዛ በፊት ግን ወደ ዝርዝር ነጥቦች ከመግባታችን በፊት ስለ እንግሊዝኛ መረዳት የሚገባን መሰረታዊ ነገሮች ላስረዳችሁ። እንግሊዝኛ በአውሮፓ ከሚነገሩ ዋና ዋና ቋንቋዎች የመጀመሪያው ሲሆን በዓለም አቀፍ ቋንቋነት ይታወቃል። ይህንን ቋንቋ ማወቅ ወሳኝ ነገር እንደሆነ ተረድተን ትኩረት ሰጥተን እንግሊዝኛችንን ማሻሻል እንዳለብን ማስገንዘብ እፈልጋለሁ። ወደ ዛሬው ትምህርት ይዣችሁ ስመለስ ቋንቋ በባህሪው ንግግራዊ ነው። ስለዚህ የጽሁፍ ቋንቋ ከመቻላችን በፊት ወይም በዛ ቋንቋ መጻፍ ከመጀመራችን በፊት ቋንቋውን መናገር ነው ተፈጥሯዊ ቋንቋውን የመማር ዘዴ። ስለዚህ አንድን ቋንቋ ለመናገር ደግሞ ቋንቋው የሚነገርበትን የቋንቋውን ድምፆች መለየት ያስፈልጋል። ወደ እንግሊዝኛ ስንመጣ ታች class ህፃናት እያለን የተማርነው ትምህርት ላይ 26ቱን የእንግሊዝኛ ፊደላት 26 English alphabets የተማርነው የጽሁፍ ቋንቋውን ለመማር ነው እንጂ ንግግር ለመቻል አይደለም። ስለዚህ መሰረታዊ የሆነ የንግግር ቋንቋ የእውቀት ክፍተት አለብን ማለት ነው። ይህንን በዝርዝር አስረዳችኋለሁ። ለምሳሌ እንግሊዝኛ ቋንቋ ስንት ድምፆች አሉት ተብለን ብንጠየቅ አንዳችንም ትክክለኛ ቁጥር ለመናገር እንቸገራለን። ምክንያት 26ቱን የጽሁፍ ፊደላት ነው እንጂ የተማርነው የቋንቋውን የንግግር ድምፆች አልተማርንም። ለመናገር ግን ድምፆቹን ማወቅ መሰረታዊ ስለነበረ ይህንን መሰረታዊ የእውቀት ክፍተት ፈጥሮብናል እስካሁን ያለን የእንግሊዝኛ እውቀት። ስለዚህ ይህንን ክፍተት ሞልተን ነው ወደ ቀጣይ የእንግሊዝኛ ቋንቋ ንግግር ስልጠና መግባት የሚኖርብን። ስለዚህ ወደ ዝርዝር ነጥቦች ስወስዳችሁ እንግሊዝኛ ቋንቋ 44 የንግግር ድምፆችን ይጠቀማል። 44 ድምፆች፣ እኛ የምናውቃቸው 26 የጽሁፍ ፊደላት ነው። አሁን 26ቱን ፊደላት ለመጻፍ ማወቅና እነሱን ለንግግር መጠቀም የአገላለጽ መጣረስ ይፈጥራል። Pronunciation mismatching ይፈጥርብናል ማለት ነው። ስለዚህ 44ቱን ድምፆች ካለየን ለንግግር ስለምንቸገር እነሱን ድምፆች በደንብ እንድናውቃቸው፣ ድምፆቹ የቶቹ ናቸው፣ በምን አይነት ምልክት ይወከላሉ፣ ለምን ይጠቅሙናል፣ እነሱን ማወቅ ለንግግራችን ምን ወሳኝ ጠቀሜታ አለው የሚለውን ነው ዛሬ ላሳያችሁ የፈለግኩት። ስለዚህ ተከተሉኝ። ቀጥሎ በዝርዝር ነጥቦችን ላሳያችሁ። እሺ፣ አሁን ወደ ዝርዝር ነጥቦቹ እንገባለን። እነዚህ 44ቱ ድምፆች በዓለም ላይ የሚነገሩ የእንግሊዝኛ variety ዎች በሙሉ የሚጋሯቸውና ያለ ልዩነት የሚጠቀሟቸው ድምፆች ናቸው። ልብ ብላችሁ አድምጡኝ። እንግሊዝኛ በጣም ብዙ የተለያዩ accent ኦች አሉት። Accent ማለት ምን ማለት ነው? በአካባቢያዊ ተጽዕኖ ምክንያት አንድ አካባቢ ያሉ እንግሊዝኛ ተናጋሪ ሰዎች የእነሱ እንግሊዝኛ ከሌላው እንግሊዝኛ እንዲለይ የምናደርግበት ወይም የምንለይበት መንገድ ነው። ስለዚህ በ linguistic term dialect ይባላል፣ ወይም አካባቢያዊ አነጋገር ወይም በአማርኛ ዘዬ የምንለው አገላለጽ። እንደዚህ አይነት እንግሊዝኛ ከ40 በላይ dialects አሉት። ስለዚህ ከ40 በላይ አይነቶች በተለያየ ድምፅ ወይም ለዛ የሚነገር የእንግሊዝኛ አይነት አለን። ከዛ ውስጥ dominant የሚባሉትን accent ኦች ላሳያችሁ። በዓለም ላይ ከሚነገር እንግሊዝኛ ዋናዎቹ accent ኦች American accent፣ British accent፣ Australian accent፣ Canadian accent፣ New Zealand accent፣ African accent፣ Indian accent እያለን የምንጠራቸው እነዚህ ዋና ዋናዎቹ ናቸው።
በእነዚህ ውስጥ ራሱ ለምሳሌ American accent ከ16 በላይ dialect አለው። British accent ከ20 በላይ dialect አለው። ስለዚህ እንግሊዝ ሀገር ውስጥ የሚነገር እንግሊዝኛ የራሱ የአነጋገር ዘዬ ስላለው የተወሰኑ በመካከላቸው የሚፈጠር ልዩነት አለ። ይሄን በቀላል ምሳሌ ለማስረዳት ለምሳሌ እኛ ሀገር አብዛኛው ሰው የሚናገረው አማርኛ ቋንቋ አምስት የተለያዩ dialect ኦች አሉት። የጎጃም dialect አለ፣ የጎንደር፣ የወሎ፣ የሸዋና የአዲስ አበባ dialect። ስለዚህ አማርኛ ነው አንዱ አማርኛ ግን በአምስት የተለያየ ዘዬ ነው የሚነገረው። በተመሳሳይ ኦሮምኛ ቋንቋን ብንወስድ የወለጋ አለ፣ የሸዋ አለ፣ የሐረር፣ የባሌ፣ የነገሌ ቦረና እንደዚህ እየተባለ የተለያየ አይነት ኦሮምኛ አለ ማለት ነው። ስለዚህ አንዱ ቋንቋ በተለያየ አካባቢ የተለያየ ዘዬ ይዞ ስለሚነገር ይሄ እንደ አንድ ልዩ ቋንቋ አይቆጠርም። ስለዚህ እንግሊዝኛን ስንወስድ ሁሉም የተለያየ ቦታ የሚነገሩ እንግሊዝኛዎች የሚስማሙባቸውና በጋራ የሚጠቀሟቸው 44 ድምፆችን ነው አሁን ላስረዳችሁ የፈለግኩት። እነዚህ 44 ድምፆች በሁለት ምድብ ይከፈላሉ። Consonant ወይም ተነባቢ ድምፅና vowel ወይም አናባቢ ድምፅ ተብለው ይከፈላሉ። ስለዚህ እነዚህን በሁለት የከፈልናቸውን ድምፆች በቁጥር ለማስረዳት ከ44 ውስጥ 24ቱ የእንግሊዝኛ ድምፆች consonant ወይም ተነባቢ ድምፆች ናቸው። 20ዎቹ ደግሞ vowel ድምፆች ናቸው። ልብ በሉ፣ ወደኋላ ተመለሱና alphabet ላይ ከ26ቱ ፊደላት ውስጥ 21ዱ consonant ነበሩ። አሁን ግን ከድምፆች ውስጥ ከ44ቱ 24ቱ ናቸው consonant። ከዛ ወደ vowel ስንመጣ ከ26ቱ ውስጥ አምስት ነበሩ vowel። አሁን ደግሞ ወደ ድምፅ ስንመጣ 20 vowel። ስለዚህ እነዛ ጽሁፍ ላይ የምናውቃቸው አምስቱ vowel ኦች ንግግር ላይ ግን 20 vowel ድምፅ ነው የሚሆኑት። ስለዚህ እንግሊዝኛ ላይ እኛ ማናቃቸው ስንናገር ማንጠቀማቸው ሌላ 15 vowel ድምፆች አሉ ማለት ነው። ስለዚህ እንግሊዝኛችንን እኛም ስንናገረው ትክክል እንዳይሆን ሌሎቹም ሲናገሩት እኛ ሰምተን ለመረዳት እንድንቸገር ያደርጉናል ማለት ነው። ይህንን ዋና ነጥብ ትይዙና ወደ ቀጣይ ዝርዝር ነገሮች ደግሞ ይዣችሁ ልለፍ። በኋላ ላይ በእያንዳንዱ ነጥብ ላይ በዝርዝር እንመጣለን። ግን አሁን ዋና ዋናዎቹን በስም ላስተዋውቃችሁ፣ ቢያንስ ብዛታቸውን ማወቅ። ከ24ቱ consonants ወይም ተነባቢ ድምፆች ውስጥ ዘጠኙ በደካማ ድምፅ ወይም በዝቅተኛ የጉሮሯችን ውስጥ vocal fold የሚባል ጉሮሯችን ውስጥ ያለ የሰውነታችን ክፍል በጣም ዝቅተኛ እርግብግቢት ሲያደርግ ወይም ሳይርገበገብ የሚፈጠሩ ድምፆች ወይም ኢነዛሪ ድምፅ ይባላሉ በአማርኛ። እነዚህ አይነቶቹ ዘጠኝ ድምፆች ሲኖሩት እንግሊዝኛ ነዛሪ ድምፅ የሚባሉት ወይም በከፍተኛ vibration የሚፈጠሩ ድምፆች ደግሞ 15 ናቸው። ስለዚህ 15 ነዛሪ ድምፅና ዘጠኝ የነዛሪ ድምፆች ተደምረው በአጠቃላይ 24 ተነባቢ ድምፆች ይኖሩናል። ወደ አናባቢ ድምፆች ስንመጣ ደግሞ 20ዎቹ በሶስት ምድብ ይከፈላሉ። የመጀመሪያዎቹ ሰባቱ cardinal vowels ነው የሚሏቸው። Original የመጀመሪያዎቹ ወጥ አናባቢ ድምፅ የሚባሉት ናቸው። ከዛ የነሱ ቅጂ የሆኑት ደግሞ አምስት ረዥም ድምፆች አሏቸው። ስለዚህ ረዥም አናባቢ ድምፆች አሉት እንግሊዝኛ። አሁን አማርኛ የሚችል ሰው የሚቸገረው የአማርኛ ሰባቱም አናባቢ ድምፆች በተመሳሳይ ርዝማኔ ስለሚባሉ ረዥም vowel ን sense ማድረግ አይችልም። ስለዚህ እንግሊዝኛ ላይ ግን አንድ ድምፅ በረዥምና በአጭር vowel ስላለው እሱን ለይተን የማንል ከሆነ ለ native speakers ግራ የሚያጋባ ድምፅ እናወጣለን ማለት ነው እንግሊዝኛ ስናወራ። ከዛ ከ vowel ሶስተኛው ደግሞ diphthongs ይባላል በእንግሊዝኛ። አሁንም እነዚህ vowels አማርኛ ላይ የሉ፣ ጥምር vowel ኦች ናቸው። ሁለት vowel ድምፆች አንድ ላይ ሆነው ይዳቀሉና አንዱ ከአንዱ ጋር ተዋህዶ ሁለቱን vowel ድምፅ እንደ አንድ ድምፅ እያወጣን የምንጠቀማቸው ድምፆች እነዚህ በቁጥር ስምንት ናቸው። ስለዚህ ሰባት cardinal vowels አሉን፣ ወጥ አናባቢ ድምፆች፣ አምስት ረዥም አናባቢ ድምፆች አሉን፣ ስምንት ጥምር አናባቢ ድምፆች አሉን። በድምር እነዚህ 20 ይሆናሉ ማለት ነው። ስለዚህ በአጠቃላይ 44ቱ ድምፆች እንደዚህ ነው የሚከፋፈሉት። እነዚህን ድምፆች በዝርዝር እያንዳንዳቸውን ራሱን በቻለ አንዳንድ ሌላ ቪዲዮ በዝርዝር እናያለን። ከዚህ ቀጥሎ ግን ሌላ አንድ ነጥብ ላስረዳችሁና ይህን ቪዲዮ አጠቃልላለሁ። ከዚህ ቀጥሎ እነዚህን ድምፆች ለምን መማር አስፈለገን የሚለውን ነጥብ ነው ላሳያችሁ የፈለግኩት። እነዚህን ድምፆች ባንማር እንግሊዝኛን ስንናገር ራሳችንን በራሳችን ማረም አንችልም። ምን ማለት ነው? የሆነ ሰው ሲል የሰማነውን ቃል ነው እኛ ደግመን የምንለው እንጂ ያ ቃል በትክክል ነው የተባለው ወይም አይደለም የሚለውን ማወቅ አንችልም። ስለዚህ እንግሊዝኛ ደግሞ በባህሪው ፊደሉና ድምፆቹ በቁጥር አለመጣጣማቸው፣ 44 ድምፆች እየተጠቀመ በ26 ፊደላት መወከሉ፣ አንድ ለአንድ ስለማይስማሙ የተጻፉት ፊደላት በሙሉ ላይነበቡ ይችላሉ። የምንናገራቸው ድምፆች በሙሉ ላይጻፉ ይችላሉ። ይህንን አለመስማማት ለማስታረቅ መጀመሪያ የእንግሊዝኛ ድምፆችን ለይተን ማወቅና እነሱን በትክክለኛ ቦታቸው መጠቀም መቻል ስላለብን ነው በዚህ መንገድ እንድትማሩ ያስፈለገው። ከዚህ ቀጥሎ ይህንን የድምፅና የፊደል አለመጣጣም በእንግሊዝኛ ቋንቋ ላይ ምን ያህል ተጽዕኖ እንዳለው ማሳያ ቃላት እየተጠቀምኩኝ እነሱን አስረዳችኋለሁ። ለምሳሌ ሺ የሚለውን የእንግሊዝኛ ድምፅ ብንወስድ የተለያዩ ቃላት ላይ በተለያየ ፊደል ተወክሎ ነው የምናገኘው። ለምሳሌ SURE በሚለው ቃል ውስጥ sure ብለን የምናነበው ቃል ሺ በ S ፊደል ነው የተወከለችው፣ ሺ ድምፅ። ከዛ ቀጥሎ ባለው ቃል ብናይ ለምሳሌ WASH በሚለው ቃል ውስጥ wash ብለን ስናነብ አሁን ሺ ድምፅ ራሷው የተወከለችው ግን በ SH ፊደል ነው። ሌላ ቃል ብንወስድ ለምሳሌ ACTION action ብለን ስንጠራ TION ነው እንደ ሺ የተነበበው። ስለዚህ ሶስት የተለያዩ ፊደሎች አንድ አይነት ድምፅ ነው ግን ተጠቅመን እንድናወጣቸው የሚፈለገው። ስለዚህ እንደዚህ አይነት የፊደላትና የድምፆች አለመስማማት ስላለ ድምፆቹን በተለየ ካላወቅናቸው የተጻፈው ሁሉ በተመሳሳይ ድምፅ ስለማይነበብ ያንን ክፍተት እንዲሞላልን ነው ድምፆቹን መማር ያስፈለገን። ሌላ እንደዚሁ አይነት ሌላ ምሳሌ ልጨምርላችሁ። ለምሳሌ ROOF የሚለው ቃል roof ተብሎ ነው የሚነበበው። ስለዚህ የመጨረሻዋ ፊደል ፍ በሚለው የእንግሊዝኛ ድምፅ ነው የተወከለችው። ከዛ ሌላ ቃል ብንወስድ ለምሳሌ LAUGH ስናነብ laugh ብለን ነው የምናነበው። ግን GH ነው እዚህ ጋር እንደ ፍ እየተነበበ ያለው። ሶስተኛ ቃል ብንወስድ ለምሳሌ PHOTO photo ብለን ስናነብ ይህንን ቃል PH ነው እንደ ፍ ስለዚህ F፣ GH፣ PH እንደ ፍ ይነበባሉ። ስለዚህ ድምፁን ማወቅና ፊደሉን ማወቅ እኩል አይደለም ማለት ነው። ስለዚህ ድምፁን የማናቅ ከሆነ ፊደሉን በማወቅ ብቻ በትክክል ያንን ቃል ማውጣት ላንችል ስለምንችል እንደዚህ አይነት ችግሮችን ይቀንስልናል። ሶስተኛ ምሳሌ አሳይቻችሁ ይህንን ቪዲዮ ጨርሳለሁ። ለምሳሌ COOL cool የሚለው የእንግሊዝኛ ቃል ላይ C ነች እንደ ክ የተነበበችው፣ በክ ድምፅ የተወከለችው ማለት ነው። ወይም BOOK book የሚለው የተለመደ የእንግሊዝኛ ቃል ላይ K ነች እንደ ክ የተወከለችው። ሌላ ቃል ግን QUOTE quote ብለን ስናነብ ሌላ ፊደል ነው የክ ድምፅን የወከለ። ስለዚህ ክ በ C ይወከላል፣ በ K ይወከላል፣ በ Q ይወከላል ማለት ነው። ስለዚህ እንደዚህ አይነት የፊደሉና የድምፁ አለመጣጣሞችን ተረድተን ራሳችንን በራሳችን ትክክለኛውን የቃሉን አነጋገር መማር እንድንችል እንዲያግዘን ነው ይህንን የእንግሊዝኛ ድምፆችን በተለየ መንገድ እንድናጠና የሚፈለገው። በዚህ ቪዲዮ ጥሩ ቁም ነገር እንደጨበጣችሁና አዲስ ነገር እንደተማራችሁ ተስፋ አደርጋለሁ።
በቀጣይ ቪዲዮ አሁን በጥቅል ያስረዳኋችሁን ነገሮች በዝርዝር የሚያብራሩ ቪዲዮዎች አዘጋጅላችኋለሁ። ከኔ ጋር ለነበራችሁ ጊዜ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉት። ቪዲዮውን ከወደዳችሁት like ማድረግ አትርሱ። ደግሞ ለወዳጆቻችሁ እንዲደርስ ካሰባችሁ share አድርጉት። አመሰግናለሁ።